فين اشتغل اول؟
Jordan.
كم سنة؟
3 سنة.
3، 3 years Jordan. بعدين؟
لبنان.
How many years لبنان؟
2 سنة.
2 years لبنان. بعدين؟
بحرين.
بحرين كم سنة؟
2 سنة.
2 years بحرين. بعدين؟
قطر.
قطر how many years؟
2 سنة.
2 years قطر. بعدين؟
عمان.
كم سنة؟
2 سنة.
2 سنة، 2 years عمان. بعدين؟
السعودية.
السعودية كم سنة؟
7 سنين.
7 years.
35 ዓመቷ እንዲሁም ሰባት ነው ስምንት አረብ ሀገራት ሰርታለች። 18 ዓመት በአረብ ሀገር ቆይታለች። ግን ወፍ የለም። በነገራችን ላይ አረብ ሀገር ላይ እየኖራችሁ ሰርታችሁ ውጤታማ መሆን የምትፈልጉ እህቶቼ ብቻ ይህን ቪዲዮ እስከ መጨረሻው አድምጡት። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ክርስቲያን ወገኖቼ ሰላም ብያለሁ። እንዴት ናችሁ? እኔ ያለው አልሐምዱሊላ ሸቃሊት ነኝ። ዛሬም በአዲስ ቪዲዮ መጥቻለሁ። አብራችሁኝ ቆዩ። ለቻናሉም አዲስ ከሆናችሁ like፣ subscribe በማድረግ ቤተሰብ ሁኑ። ውድ ቤተሰቦች፣ የአገሬ ልጆች፣ ዛሬ ልክ እንደኔ በአረብ ቤት ውስጥ እየሰራችሁ ለምትገኙ እህቶቼ ከጠቀማችሁ በማለት አንድ ጠቃሚ ቪዲዮን ይዤላችሁ የመጣሁት። ቪዲዮን አደራ like አድርጉልኝ። ብዙ እህቶቼ ጋር እንዲደርስ ፈልጋለሁ። በተለይ አዲስ ወደ አረብ ሀገር ለመጡ ወይም ደግሞ ለሚመጡ እህቶች ጠቃሚ ስለሆነ ማለት ነው። እሱ ምን መሰላችሁ የሀገሬ ልጆች፣ በተለይ አዲስ የመጣችሁ እንዳልኳችሁ ስሙት በደንብ እሺ። እንግዲህ እኛ በአረብ ሀገር የምንኖር ልጆች አንዳንዶቻችን ከአንድ ቤት ብዙ አመት ስንሰራ፣ ሌሎቻችን ደግሞ በየ2 አመቱ ሀገር በመቀየር አለዚያም ደግሞ በየ6 ወሩ በየ5 ወሩ በሆነ ባልሆነው ምክንያት እያመካየን ከቤት ቤት በመቀየር ዝም ብለን ባዶ እጃችን የምንቀር ብዙዎች ስንኖር፣ ጀግና የሆኑ ደግሞ ሀገር ቢቀየር ሀገር ነው፣ የሰው ቤት የሰው ነው ብለው ጉልቻ ቢቀየር ወጥ አያጣፍጥም እንደሚባለው ከአንድ ቤት ብቻ ጠንተው በመስራት በ4 በ5 በ6 ዓመት ውጤታማ ሆነው የሆነ ነገር ይዘው ሀገራቸው ገብተው የራሳቸውን ስራ ሲጀምሩ ቤተሰቦቻቸውን ሲቀይሩ እናያለን ማለት ነው። አንዳንድ እህቶቻችን ደግሞ ለብዙ ዓመት አሰርተው ምንም የለኝም ባዶ ነኝ ሲሉ እንሰማለን ማለት ነው። ታዲያ ይህ ለምን ይመስላችኋል የሀገሬ ልጆች? ቀደም ሲል ቀንጨባ አድርጌ ያስደመጥኳችሁ የአንዲት እህታችን የስደት ቆይታዋን ነበር ማለት ነው። ሰባት ይሁን ስምንት አረብ ሀገራትን እንደሰራች ተናግራለች። ከዚያ ላይ ስንት ሀገር እንደሆነ እናንተ ስሙት። ሰባት ወይም ስምንት ሀገር ነው የሰራችው። ከዛ ሁሉ የመጀመሪያውን ጆርዳን ወይም ቢሩት መሰለኝ ያለችው፣ እርግጠኛ አይደለሁም። ቢሩት መሰለኝ ያለችው 3 አመት ሰርታለች። ሳውዲ አረቢያ ደግሞ በመጨረሻ 7 አመት እንደሰራች ተናግራለች ማለት ነው። ከነዚህ ከሁለቱ ሀገራቶች ውጭ ያሉትን ሌላ አረብ ሀገራቶችን ሁለት ሁለት አመት እየሰራች በየ2 አመቱ ወደ ሀገሯ ትገባ ነበር ማለት ነው። 2 አመት ሰርታ ሀገር ትገባለች። ስትመለስ ዙራ ልክ እንደ አዲስ process ጀምራ ለደላላ ብር ከፍላ ሌላ አረብ ሀገር ትሄዳለች። አሁንም 2 አመት ከሰራች በኋላ ወደ ሀገሯ ትገባለች። ድጋሜ ልክ እንደ አዲስ እንደዛ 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 እያለች በጥቅሉ ይህች እህታችን ለ18 አመት ያክል አረብ ሀገር ወይንም አረብ ቤት ውስጥ ሰርታለች ማለት ነው። እድሜ ስንት ነው ተብላ ስትጠየቅ እድሜዋ 35 እንደሆነ ተናግራለች። ያ ማለት 18 አመት በአረብ ሀገር ከቆየች እሷ እድሜዋ 35 ከሆነ በስንት አመቷ እንደወጣች በስንት አመቷ እንደተሰደደች አስቡት ማለት ነው። ገና በልጅነት እድሜዋ ወጥታ አሰር ስትመጣ ብቻ ወይ ከጉልበቷ አልሆነች፣ ወይ አላረፈች፣ ወይ እንደ ሰዎቹ ገንዘብ አላገኘች። በባዶ ዥዋዥዌ ስትል እድሜዋንም ሁሉ ነገሯን ማታለች ማለት ነው። ስለዚህ የአገሬ ልጆች ሁሌም እንደምላችሁ የሆነ ነገር በራሳችን ላይ እስከሚደርስ መጠበቅ የለብንም። በሰዎች እየደረሰ ባለው የሚጠቅምም የሚጎዳም ነገር ይሁን በዚያ ላይ መማር እንችላለን ማለት ነው። ዋናው ቁም ነገሩ ምንድን ነው ካላችሁኝ፣ ይቺ ሴትዮ አሁንም 18 ዓመት አረብ ሀገር ሰርታ እንዳልኳችሁ የምትፈልገውን ገንዘብ አግኝታ ሰርቼ ተለውጫለሁ፣ ከአሁን በኋላ ስደት ለምን ብላ ከሀገሯ ላይ አልተቀመጠችም። ገብቷቸዋል። ድጋሜ የተሰዳ ሳውዲ አረቢያ ቢሮ ውስጥ ሰዎች እንዲፈልጓት ማለት ነው interview የተደረገች ነው ቪዲዮ ገብቷቸዋል። አሁንም ድጋሜ ስደት ላይ ናት። ለምን ለስሙ 18 ዓመት ተመላለሰች ሰራች እንጂ ወፍ የለም። ስለዚህ የሀገሬ ልጆች አረብ ሀገር ሰርታችሁ ውጤታማ መሆን የምትፈልጉ እህቶቼ የጠቀመኝን ነገር እኔ ልንገራችሁ። በየ2 አመቱ ሸርን ጉድ የምትሉ ልጆች በባዶ ነው የምትቀሩ። ከራሴ ጋር ስደት የጀመረች ልጅ አውቃታለሁ። እንዲሁም እኔ ስደት እንድጀምር ስበብ የሆነችኝ ራሱ እሷ ነች። ገብቷቸዋል። እኔ ዱባይ እንደመጣው እሷ ሶስት ቤት ቀያየረች ማለት ነው። ገና በ6 አመት ውስጥ ሶስት ቤት ቀያየረች። በመጨረሻ ሂዳ ገባች ከሀገር። ከሀገር ከገባች በኋላ ኑሮዋ እንዳልሆነ ሆኖ አሁን ወልዳ በጣም ብስቁልቁል ብላ ነው ያለችው። ግን እኮ 6 ዓመት፣ ሳውዲ ደግሞ 3 ዓመት፣ 9 ዓመት ሰርታለች። 9 ዓመት ማለት ቀላል አይደለም፣ ግን አያያዙን ለሚያውቅበት ሰው ነው። ገብቷችኋል? እኛ እንኳን ባንጠቀምበት በዚያ በሰራናቸው አመታቶች ቤተሰቦቻችን ከረዳነ፣ ቤተሰቦቻችን ከለወጥነ ምንም የለኝም ልንል አንችልም። ለምን ካላችሁ ረድተንበታል ቤተሰቦቻችን። ግዴታ ለራሳችን ብቻ አይደለም መሆን ያለበት አይደል? እና ስለዚህ የሀገሬ ልጆች፣ ይቺ ልጅ እኩል ደሞዝ ነበር የሚከፈለን መጀመሪያ ላይ ማለት ነው። እኩል ነው። ግን እኔ ከአንድ ቤት ጠንቼ ስቀመጥ በየአመቱም ሆነ በየ2 አመቱ 100 ድርሃም 100 ሪያል ይጨመራል። ገብቷችኋል? እንዲሁም ደግሞ እኔ በየ2 አመቱ አልሄድም። በየ2 አመቱ በሄድኩ ቁጥር ወጭ ነው የማወጣው። ገብቷችኋል? 2 አመት በየ2 አመቱ ትሄዳለች። ያለቻትን ብር ብክን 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 ታድርጋለች። ድጋሚ ወደ አረብ ሀገር ለመምጣት ሌላ process ትጀምራለች። ለደላላ ትከፍላለች። የእሷ ወጪ አለ። ወደ ሀገር ስትገባ ሀገር እቀመጣለሁ ስደት በቃኝ ብላ ራሷን አሳምን አይደለም የምትገባው። ገብቷቸዋል። ስለዚህ ዞሮ ዞሮ መቼም መሰደድ አይቀርም ትልና ያለቻትን ብር በታችን በላይም በታችን በላይም ጭጭ ስታረግ ባዶ ኪሷ እንደሆነች ስታውቀው ድጋሚ ስደት ትሰደዳለች። እና የሀገሬ ልጆች፣ ሁሉም ሰው ሁሌም እንደምላችሁ ሰው ቤት ሆኖ መቼም ተመችቶት የሚኖር የለም ችሎ ቢሆን እንጂ። ስለዚህ ሰርታችሁ መለወጥ የምትፈልጉ እህቶቼ በየ2 አመቱ አትመላለሱ። ሀታ ከዚሁ ቤት እንኳ ተመልሳችሁ የምትመጡ ቢሆን ሂዶ ቤተሰብን አይቶ መምጣት ጥሩ ነገር ነው። በእርግጥ ግን ደግሞ በአግባቡ መሆን አለበት። ገብቷችኋል? በአግባቡ መሆን አለበት። ግን በየ2 አመቱ የተሻለ ነገር አገኛለሁ፣ ዱባይ ያሉ ልጆች ሲዘንጡ ስላያችሁ ሳውዲ ያላችሁ ልጆች አይ ዱባይማ ነጻነት አለ፣ ስለዚህ ዱባይንማ ሂጄ ማየት አለብኝ። ቆይ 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 ቆይ፣ የሀገሬ ልጆች፣ በቆሎ በፎርን እየጠበስኩ ነበርና ተቃጠለሽ። ጉድ በይ ሸቃሊት። ወይኔ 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 ተቃጠለ። ግን እንደዚህ በክሰል ከምጠብሰው በዚህ ነው የምጠብስ ካሁን በኋላ ለመሞከር ብዬ ነው። እሺ ለመሞከር ብዬ ነው። በቃ ቃ ብላ ነው የበሰለች። ቆይ አሳያቸዋለሁ። እሺ ቪዲዮ ላይ አስገባታለሁ ማለት ነው። ተገባለች ችማ አትቀርም። ወይም በሌላ ቪዲዮ አሳያችኋለሁ እንዴት እንደሚያምር ደግሞ በቆሎ ብታዩት። እሺ የእኛን ሀገር ምርጥ በቆሎ ነው የሚመስለው። የደረቀ ከመዝራአ ነው ያመጣሁት ዘመድ ሰጥቶ ብሎ ሰውየው፣ እስኪ ልሞክረው ብዬ ነው እና ቆይ ትበላለች። እና የሀገሬ ልጆች፣ ዱባይ ያላችሁ ሳውዲ አረቢያ ውስጥ አንዳንድ አላማቸውን የሳቱ፣ ጊዜያዊ ኑሮ የሚኖሩ፣ በብልጭልጭ ኑሮ የሚታለሉ እህቶችን አይታችሁ አይ ሳውዲ አረቢያማ ነጻነት አለ፣ ስለዚህ ዱባይ ልልቀቅና ልጨርስና ዱባይ ሳውዲ ልሄድ፣ ሳውዲ ያለሽ ኩዌት ልሄድ፣ ኩዌት ያለሽ ባህሬን ልሄድ እያልሽ እንደ ውዛ ውዜ ወዲያና ወዲህ ስትሉ ባዶ እጃችሁን ነው የምትቀሩ። እንዲሁም ደግሞ ሀገር እንኳ ባትቀይሩ ከዚሁ ከቤት ቤት ማለት ነው በየ6 ወር ባክሽ ትጨቃጨቃለች፣ እባክሽ ስራ ብዛት አለብኝ፣ እባክሽ ሰላም ያለው እንቅልፍ መተኛት አልቻልኩም እያላችሁ የተሻለ የምታገኙ መስሏችሁ ወዲያና ወዲህ በማለት ጊዜያችሁን እድሜያችሁን የምታባክኑ እህቶቼ ከነ እንደዚህ ካሉ እህቶች ተማሩ ማለት ነው። አስባችሁታል? 18 ዓመት ሙሉ ሰርቶ ባዶ እጅን ሆኖ ለድጋሚ ስደት መዘጋጀት ወላሂ እንደ ሰው ስታስቡት ያማል። ገብቷችኋል? አይደለም 18 ዓመት 30 ዓመት ሰርታ እንኳ ውጤታማ ብትሆን እኮ ችግር የለውም። ግን 18 ዓመት ሙሉ ባዶ ነች። ባዶ የሆነችበት ምክንያት ደግሞ በመሄድ በመምጣት ነው ገንዘቧን የጨረሰችው። እህኔ ከአንድ ቤት ረጋ ብላ ያንን 18 ዓመት ሰርታ ቢሆን ኑሮ ከራሷም አልፎ በጣም ለብዙ ሰው በተረፈች ነበር። እኔ ጠቅሞኛል። ከአንድ ቤት አርፌ መቀመጥ፣ ከአንድ ቤት ብዙ ነገር ችዬም ቢሆን ሰምቼ እንዳልሰማው አይቼ እንዳላየው ማለፌ ጠቅሞኛል። ስለዚህ እኔ ስለጠቀመኝ ይህን ነገር እንድትጠቀሙበት ብዬ ላስታውሳችሁ ብዬ ነው። አዲስ የመጣችሁ የቆያችሁ ቆይታችኋል። በቃ እንግዲህ ግን እናንተም ቢሆን ተስፋ ባለመቁረጥ በአዲስ ወኔ በአዲስ ሞራል ተነስታችሁ ሰርታችሁ መለወጥ ትችላላችሁ። እውነቴን ነው የምላችሁ። ምንድን ነው ያልተለወጥኩበት ምክንያት? የኔ ጥፋት ምንድን ነው? ጓደኞቼ ቤት ሲሰሩ ለምንድን ነው እኔ እናቴን ቤት ያልሰራው ብላችሁ ራሳችሁን ጠይቃችሁ የአሰራር ሂደታችሁን አስተካክላችሁ ከሰራችሁ የአረቡ ሀገር ብር እንደሚባለው ቀለል አድርጋችሁ ሳታዩ የአረቡ ሀገር ብር ተውትና ኢትዮጵያ ውስጥ ራሱ ጀግና ሆኖ ለብሞ ለሰራ ሰው፣ ዝቅ ብሎ ለሰራ ሰው የማይለ